ተመልካቾቻችን፣ ይህ የእንነጋገር ፕሮግራማችን ነው። የዚህኛው ሳምንት የእንነጋገር ፕሮግራም ሚያዝያ 27ን ዘክሮ ተገኝቷል። ለኢትዮጵያውያኖች በሙሉ፣ ለመላው የጥቁር ጭቆና ለሚያሳስባችሁ፣ ለመላው ዓለም ላላችሁ በሙሉ እንኳን ለድል ቀን በሰላም አደረሳችሁ ነው የምንለው። የሴቶችም ተሳትፎ ቀላል የሚባል አይደለም።
በጣም በጣም አዎ በጣም
እነ ወይዘሮ ሸዋረገድ ገድሉ ሲነሱ፣ እንዲያውም ሲታሰሩ ያኔ ሲያዙ ራሱ የነበረው ጣሊያን ሲማርካቸው የመጀመሪያው ክሳቸው ለቀይ መስቀል ንብረት ወይም ድጋፍ ያደርጋሉ የሚል ክስ ሁሉ ነበር የቀረበባቸው።
አዎ። እና አሁን ምንድን ነው፣ ሴቶች በነገራችን ላይ እንግዲህ እንደነ ወይዘሮ ሸዋረገድ ገድሌ የውስጥ አርበኛም ሆነው ብዙ አስተዋጽኦ አበርክተዋል። ጠመንጃ ይዘው የተዋጉ አሉ። ለምሳሌ ስለ ጎሬ መንግስት አንስቼ ነበር ቀደም ሲል። እነ ወይዘሮ ስንዱ ገብሩና ሌሎቹም ከወንዶቹ እኩል ጠመንጃ ይዘው ሲዋጉ የነበሩ አርበኞች ነበሩ እና መረጃ በማቀበል፣ ሕክምና በማቀላጠፍ፣ አንዳንድ ስንቅና ትጥቅ በማቅረብ የሴቶች ሚና ቀላል አይደለም። ጦር መሳሪያም ጠመንጃውንም ይዘው የተዋጉ ነበር። ይሄ በተለይ በደቡብ ምዕራብ ኢትዮጵያ የነ ወይዘሮ ስንዱን እና የሌሎችንም ማንሳት ይቻላል።
እንደውም ይቻላል።
ተዋግተዋል ሴቶች።
እንደውም እራፊ ጨርቅ ራሱ ያኔ ከጃፓን ልናስመጣ ነበር። እንግዲህ ብዙ መርዝ ያላቸው ጭሶችን ጣሊያኖች ተጠቅመዋል።
አዎ፣
እሱ ነው ትልቁንም ጉዳት ያደርስ የነበረው።
ያደረሰው በተለይ የአሸንጌው ጦርነት ላይ አዎ።
አዎ።
እና የሴቶች እንትን ቀላል አልነበረም። በነገራችን ላይ ከዛ በፊት በንጉሳውያን ቤተሰብም በኩል የተደረገ ጥሪ ነበር። ምንድነው የመርዝ ጋዝ እንግዲህ በወቅቱ የተከለከለ የነበረውን በመርጨት ከፍተኛ የሆነ ጉዳት አድርሰዋል። በነበረው ጦርነት ላይ የአሸንጌው እልቂት በጣም ይታወቃል። መርዝ ጋዙን ውሃ ውስጥ እና የኢትዮጵያ ወታደር የሚጠጣው ቦታዎች ላይ በሙሉ በመርጨት ከፍተኛ ጉዳት አድርገዋል። ሴቶች እዛ ላይ የሚችሉትን ያህል ጥረት አድርገዋል። ከዚህ አንጻር
አዎ፣ አፍ መሸፈኛ ጭንብል የሚሆን ጨርቅ ሁሉ እየሰሩ ይልኩ ነበር።
አዎ፣ ይህን ሁሉ ያደርጋሉ። ዘመናዊውን ማስክ ለማግኘት ያደረጉትን ጥረት እንዳለ ሆኖ ይህንንም ነገር ያደርጉ ነበር እና ይሄ በቀላሉ የሚታይ ነገር አይደለም።
እንደው የውስጡ ቀርቶ የዛን ጊዜ ኤርትራውያኖችም ተጋድሎ ይነሳል አብሮ።
አዎ፣ እንግዲህ በዘመኑ ኤርትራውያን በጣሊያን ቅኝ አገዛዝ ስር ነበሩ እና ኤርትራውያን የጣሊያንን ቅኝ አገዛዝ አሜን ብለው አልተቀበሉም ከመጀመሪያም ጀምሮ። እንግዲህ በኤርትራ ነፃ ሀገር የመሆኗን ጉዳይ የመፈለግም ያህል ወደ ኢትዮጵያ መቀላቀል አለባት ከእናት ሀገሯ ጋር የሚለውም ጉዳይ አለ። ከዚህ ጋር በርካታ የኤርትራውያንን ተጋድሎ ማንሳት ይችላል። ለምሳሌ የ conventional war ኡን በምናነሳበት ጊዜ በደቡብ እነ ራስ ደስታ ዳምጠው በነበሩበት ግንባር ላይ ኤርትራውያን ከጣሊያን ጦር አስካሪስ ተብለው ነው የሚታወቁት። በብዛት በመቶዎች ከድተው ገብተው ነበር እና ይሄ አስደንጋጭ ነበር ለጣሊያኖቹ ራሳቸው። ይሄ አንደኛው ነው።
900 ወታደሮች ናቸው የገቡት የዛኔ ራስ ደስታ ዳምጠው ጋር።
አዎ፣ ይሄ አንደኛው ነገር ነው። ሁለተኛው ደግሞ ኤርትራውያን፣ አንዳንድ ኤርትራውያን ለጣሊያን መንግስት በቢሮ ውስጥ ያገለግሉ የነበሩም እንደዚሁ መረጃ በማቀበልም ወደ አርበኝነት ተጋድሎውን በመግባት የሚታወቁ አሉ። የካቲት 12 ጭፍጨፋ ጋር በተገናኘ የምናውቃቸው አርበኞች የዚህ ውጤት ናቸው። ስለዚህ ኤርትራውያንም እንደዚሁ ከፍተኛ የሆነ አስተዋጽኦ አበርክተዋል። እንደሚታወቀው ያው የጣሊያን ጦር አብዛኛውን የመለመለው ከኤርትራም በወቅቱ የጣሊያን ሶማሌላንድ ከሚባለው ቦታ ላይ ነው እና ሁሉም ኤርትራውያን ጣሊያንን ደግፈው አይደለም እንትን ሲሉ የነበሩት። ጣሊያኖችን በመክዳት ወደ ኢትዮጵያ ጦር የገቡም አሉና ሚናቸው በቀላሉ የሚታይ አይደለም።
እውነት ነው። እንደውም እናንሳቸው ከተባለ እነ ኮሎኔል በላይ ኃይለአብ አራት አውሮፕላኖችን ተኩሰው ጥለዋል በማለት የጣሊያን ወታደሮች ከያዟቸው በኋላ በቀረበው ክስ ምክንያት ከአውሮፕላን ላይ ነው አይደለም ወርውሯቸው ህይወታቸው እንዲያልፍ የሆነው።
ኃይለአብ አዎ ይሄ ልክ ነው። ይሄ አሁን ከዚህ ከጥቁር አንበሳ ጦር ጋር በተገናኘ ያለ ታሪክ ነው። ነቀምቴ ውስጥ አሁን በኬ ቦነያ የሚባል ቦታ ላይ ነው የጣሊያን አውሮፕላኖች መጥተው የተቃጠሉትና እነ ኮሎኔል በላይ ኃይለአብ ኤርትራውያን ናቸው።
በኋላ ላይ የጎሬ መንግስት ከጥቁር አንበሳ ጦር ጋር በደቡብ ምዕራብ ኢትዮጵያ ተንቀሳቅሰው የሚማርኩትን ማርከው ጣሊያኖች የወሰዱት እርምጃ ነው። በጣም የሚያሳዝን ነው። ከፍተኛ የሆነ ኢሰብአዊ የሆነ ድርጊት ነው የተፈጸመው እና እስከዚህ ድረስ ህይወታቸውን የገበሩ ናቸው። አንዳንዶቹን አንቺ እንዳልሽው ከአውሮፕላን በመወርወር፣ አንዳንዶቹን ደግሞ ወደ ጣሊያን ሀገር ወደ እስር በመላክ፣ አንዳንዶቹን እዚሁ ከተማ ውስጥም እንዲሁ በመግደል ነው እነዛን ነገሮች የተበቀሉትና ብዙ ነው ግፉ የተፈጸመው።
እውነት ነው። እነ አብርሃ ደቦጭም እነ ሞገስ አሰግዶም እንደዚሁ ኤርትራውያኖች ናቸው።
አዎ አዎ
ምናልባትም እነሱ ኤርትራ ላይ ተጥሎ የነበረው ማዕቀብ ከአራተኛ ክፍል በላይ አይማሩም ነበረ የሀገሬው ልጆች።
አዎ አዎ
ያኔ ኢትዮጵያ ውስጥ ዶክተሮችም ምኖችም ነበሩ በጊዜው።
አዎ አዎ እንግዲህ እሱ እንግዲህ የካቲት 12 ጋር አያይዘን ልናነሳው እንችላለን። ግን ቢሆንም ምንድን ነው፣ አሁን ቅርብ ጊዜ እየወጡ ያሉ አሁን ኢያን ካምቤል ጥሩ ጥናቶች ሰርተው አሳትመዋል እና እዛ ላይ የሚያመለክተው መረጃ ምንድን ነው? እነኚህ ከጣሊያን ጋር ሲሰሩ የነበሩ ሰዎች ጣሊያኖችን ሊጠሉ የቻሉበት ምክንያት መጨረሻ ላይ የጣሊያን አገዛዝ ጥቁርና ነጭ ዘረኛ አገዛዝ እንደሆነ ራሳቸው ቀምሰውት ነው። የነ አብርሃ ደቦጭና የሞገስ አስገዶም ልምድ ይህንን ነው የሚያመለክተው። ሲኒማ ቤትም ሲገባ ሌሎች ቦታዎችም ሲካሄድ የጥቁርና የነጭ ብለው መለየታቸው በራሳቸው ላይ ደርሶ ያዩትና የተገነዘቡት ስለሆነ ነው የሚል ክርክር ይቀርባል። አሁን አዳዲስ በወጡት መረጃዎች።
በነገራችን ላይ ይሄ እኮ አዲስ አበባም ላይ ተሞክሯል አይደለም እንዴ?
አዎ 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 ሲኒማ ቤቱም ጭምር ያ ልምድ ነው ወደዛ የገፋው የሚል ነው እና
ለሹማምንቶቹ የሚቀመጡበት ለብቻ፣ ጣሊያኖቹ የሚመገቡበት ለብቻ፣ ሀገሬው የሚገባ ሲኒማ ቤቱን ጭምር። ይሄ ነው እንግዲህ የሚያስነሳው ቅኝ ተገዝተናል አልተገዛንም ብለው ለሚከራከሩት የንጉሰ ነገስቱንም ስደት ቅኝ ከመገዛት ጋር የሚያገናኙት ለዚህ ነው። አንዳንዶች ቅኝ ተገዛ ለማለት አንድ ሀገር እንደዚህ አድርገን እንመልከተው ምን መደረግ አለበት? ምክንያቱም የዛኔ ለምሳሌ ጣሊያን ደብዳቤ ጽፎ ወይ ማህተም ቀርጾ ኢትዮጵያኖችን የሚገዛበት የሚያስተዳድርበት ሕግ አልነበረም ወይስ እንዴት ነው ቅኝ ተገዛ ማለት?
አዎ እንግዲህ አሁን ይሄ ሉዓላዊነት ምንድን ነው ከሚለው ነው የሚነሳው። ልክ ነው። ቅኝ የመግዛት አስተዳደራዊ የሆኑ ስራዎች ተጀምረዋል። በያዟቸው ከተሞች በያዟቸው ቦታዎች ላይ የቅኝ አገዛዝ አስተዳደር ተዘርግቷል። የቅኝ አገዛዝ አስተዳደር ተዘርግቷል። ነገር ግን ይሄ የቅኝ አገዛዝ አስተዳደር ቢዘረጋም አንደኛ እንግዲህ ቅኝ አገዛዝ ላይ አንደኛው ጦርነት አለ፣ ሁለተኛ ሰላምና መረጋጋት አለ፣ pacification የሚሉት፣ ቀጥሎ colonial rule የሚሉት አለ። ስለዚህ አሁን ጦርነቱን አሸንፈዋል፣ ዋና ዋናውን ጦርነት። ቀጥሎ pacification ኑ ይሄ ምንድነው? በሁሉም የአገሪቱ ክፍል ሰላም አድርጎ የ colonial ፖሊሲውን ወደ መሬት የማውረዱ ነገር እየጀመሩት ነው። ይሄ እንግዲህ ይሄ አንድ ሶስተኛው ይሄ ሉዓላዊ የሚባለው መንግስት የማን ነው? የአፍሪካ ኦሪየንታሌ ኢታሊያና ነው ወይስ የኢትዮጵያ መንግስት ነው የሚለውን ነገር አርበኞች አልተቀበሉትም። ባይቀበሉትም ግን አገሩን ይዘዋል። በዘመኑ በዓለም አቀፍ የዓለም አቀፍ sovereignty ውም እንደዚሁ አልለየለትም። እንግዲህ አንድ ሀገር ሉዓላዊ ነው የሚባለው በራሱ territory ላይ የራሱን አገዛዝ የራሱን ስርዓት ዘርግቶ ከሌላ ተጽዕኖ ውጭ ሆኖ ሲንቀሳቀስ ነው የሚል ነው። ይሄ አንደኛው ነው። ሌላ ደግሞ በሌሎች መሰል ሉዓላዊ አገራትም እውቅና የመኖር ያለመኖር ጉዳይ ነው እና አሁን ጣሊያን የኦሪየንታሌ ማነው አፍሪካ ኦሪየንታሌ ኢታሊያና ብሎ ምስራቃዊ የጣሊያን ግዛት ብሎ ሲያውጅ አስተዳደሩን ዘርግቷል። ግን እውቅናው በተወሰኑ የዓለም መንግስታት አልነበረውም። በአሜሪካ አልነበረውም፣ በዩናይትድ ስቴትስ፣ በሶቪየት ህብረት አልነበረውም፣ በሜክሲኮ አልነበረውም፣ በኒውዚላንድ አልነበረውም። በወቅቱ ቺያንግ ካይሼክ በሚመራው የቻይና ሪፐብሊክ አልነበረውም። እነ እንግሊዝ እነ ፈረንሳይ በአንድ ወይም በሌላ ምክንያት ምናልባትም ልናነሳው እንችላለን ጊዜ ካለን እውቅና ለአጭር ጊዜ ሰጥተውት ነበር። ስለዚህ ዓለም አቀፍ ሉዓላዊ international sovereignty ውም ጥያቄ አለው። ሁለተኛ ደግሞ ቅድም ያነሳሁትም የአርበኝነት ተጋድሎ አለ። ይህንን የ colonial policy ወይ የቅኝ ግዛት አስተዳደር የሚፈጽምበት የግዛት ክልልም ውሱን ነው።
እና በዚህ ምክንያት ይሄ ቅኝ ግዛት ነው ወይስ occupation ይዞታ፣ በእንግሊዝኛ occupation ይዞታ የጣሊያን ይዞታ ነው ወይንስ የጣሊያን ቅኝ አገዛዝ የሚለውን ነገር በዚህ መስፈርት ነው የምንመለከተው።
ወረራ።
ከዚህ አንጻር ስንመለከተው internationally ም ያው ስደተኛ መንግስት አለ፣ በ League of Nation ም እየቀረበ የሚከራከር፣ እውቅና የነፈጉት አሉ፣ እውቅና የሰጡት አሉ። በሀገር ውስጥ ደግሞ ይሄ ሁኔታ አለ። ስለዚህ ከዚህ አንጻር ነው።
እንደው ባንዳዎቹን ደግሞ እንመልከት። እንግዲህ ብሔር፣ ዘር፣ ጾታና ቀለም ያለየው የአርበኝነት ትግሉ እንዳለ ሁሉ ይሄንኑ ያለየ ደግሞ የባንዳም እንቅስቃሴ ነበረ። እንግዲህ በጊዜው የከዳው ወይ ለጣሊያን የተደመረው ሁሉ ባንዳ ነው የሚባለው በቋንቋውና አንዳንዶቹ ይጠቀሳሉ። እነ ራስ ኃይሉ ተክለ ሃይማኖት ባንዳም ሆነው በኋላ ደግሞ ባደረጉት አስተዋጽኦ ቅጣት የቀለለላቸው ወደ በኋላ ላይ አይደለም የነ ራስ ካሳ ኃይሉ ልጆችን ጣሊያን አባብሎ ሊወስዳቸው ሲል ሁለት አይነት ደብዳቤ ጽፎ አንዱ እስከ መነበብ ድረስ የደረሰበት፣ እነ ደጃዝማች ኃይለ ሥላሴ ጉግሳ እንዲያውም የመጀመሪያውን የጣሊያን ዩኒፎርም ለብሰው በአደባባይ የታዩት እና አባ ጆቢር ሁሉ ይነሳሉ።
ሁሉ ይነሳል።
በዚህ ውስጥ እንደው ምንድን ነው እሱ ተጽዕኖ ያሳደረብን?
አዎ ምንድን ነው እንግዲህ እንደዚህ አይነት ጦርነት በሚመጣበት ጊዜ ማህበረሰብ የተለያየ ነው። በግለሰብ፣ በማህበረሰብ፣ በክልል ወይም በአካባቢ ሁሉም አንድ አይነት ጠባይ ይኖረዋል ማለት አይቻልም። አንዳንዱ በግል ፍላጎት ምክንያት ከጣሊያን ጋር መተባበርን ወይም collaborate ማድረግን፣ በወቅቱ ይባል የነበረው እንግዲህ ቃሉ group ማለት ነው፣ ቡድን ማለት ነው፣ ባንዳ የመሆን እና አብሮ የመስራት ነገር ምርጫ የግለሰቡ ሊሆን ይችላል፣ የቤተሰብ ሊሆን ይችላል። ሌላው ደግሞ ቀደም ሲል በነበረው የቀዳማዊ ኃይለ ሥላሴ ማዕከላዊነት እንቅስቃሴ የማኩረፍ፣ ቀደም ሲል የነበራቸውን ስልጣን የመሸራረፍ እንቅስቃሴዎች ሲኖሩ የማኩረፍ እና ይህን ነገር ያለመቀበል፣ ጣሊያን በሚመጣበት ጊዜ ደግሞ ይህንን ኩርፊያ ከጣሊያን ጋር በመተባበር የመግለጽ፣ ወደ ተግባር የመለወጥ ነገሮች አሉ። ስለዚህ ሁሉም አርበኛ፣ ሁሉም ተባባሪ ወይም collaborator ወይም ሁሉም ስደተኛ ሊሆን አልቻለም። እንደዚህ አይነት ሁኔታዎች አገር ላይ በሚመጡበት ጊዜ የግለሰብም የማህበረሰብም የአንዳንድ ኃይሎች አሰላለፍም የሚፈተንበት ነው እና natural ነው። በነገራችን ላይ ተፈጥሯዊ ነው። አርበኝነትም እና ወይም ባንድነት በኢትዮጵያ ታሪክ ብቻ የተፈጸመ አድርገው የሚመለከቱ አንዳንድ ሰዎች አሉ። አፍሪካ ቅኝ በተገዛችበት ጊዜ ተመሳሳይ ልምዶች ነው ያጋጠመው።
ግን ብቸኛዎቹ ያልተገዛ ነው ግን እኛ ነን።
እንግሊዞች
ልዩ ማድረጋችን
አዎ፣ ልዩ የሚያደርገው ነፃነቱን ጠብቆ መቆየቱ ነው እንጂ የ collaboration ወይም ጣሊያንኛ ቃል ባንዳ ስለሆነ ለምሳሌ ናሚቢያ ልንጠቀም ወይ ናይጄሪያ ልንጠቀም አንችልም።
ማረጋገጡ
ግን collaboration የተባባሪነት፣ ከቅኝ ግዛት ኃይሎች ጋር የመተባበር ነገር በሁሉም ቦታዎች ላይ የነበረ ነው። እሱን በመቃወም ደግሞ የመጀመሪያውን የቅኝ ግዛት ጦርነቶችን በመቃወም አርበኝነት የገቡም ብዙ የአፍሪካ ሀገሮች ውስጥ ያሉ አሉ እና የቅኝ ግዛት ታሪክ አንዱ ውጤት ማህበረሰቡን እንደዚህ አድርጎ ይለየዋል። ይለየውና መጥፎ ጠባሳም ጥሎ ያልፋል። መጥፎ ጠባሳም ጥሎ ያልፋል። ይሄ በእኛ ሀገርም ብቻም ሳይሆን በሌሎች ቅኝ በተገዙ የአፍሪካ ሀገሮች ውስጥ የሚታይ የኮሎኒያሊዝም ወይም የቅኝ ግዛት አሉታዊ ውጤት ነው።
ተጽዕኖ እስካሁንም ድረስ በእኛም ሀገር ቀጥሎ መፈራረጁም ፖለቲካውም አለው ተጽዕኖ።
አዎ አለው።
ምንድን ነበር ልንማር የሚገባው ግን ከዚህ ተጋድሎ?
አንደኛ ተፈጥሮውን መረዳት ነው። መጀመሪያ ተፈጥሮውን መረዳት ነው። እንዲህ አይነት ነገር በሚመጣበት ጊዜ አርበኝነት ይኖራል፣ መተባበር ይኖራል፣ ስደት ይኖራል። ይሄ ነገር መቼስ
ክህደትም ይኖራል፣ ክህደትም ይኖራል።
አዎ ክህደትም ይኖራል። ይሄ ማለት ክህደትን መቀበል ሳይሆን ከዚህ የመጣው አሉታዊ ውጤትን እንዴት ላርመው እችላለሁ፣ ከዚህ ከባንድነትም እንበለው ከክህደትም የመጣው መጥፎ ነገር እንዴት ላርመው እችላለሁ፣ ይህን ነገርስ እንዴት አድርጌ ሊሄድበት እችላለሁ የሚለው አንደኛው ለምሳሌ ይቅርታ ነው። ለምሳሌ ይቅርታ የጣሊያን ፋሽስት መንግስት መጥቶ 5 ዓመት ይህን ሁሉ ግፍ ከፈጸመ በኋላ መግቢያ ላይ አንስቼዋለሁ። ንጉሠ ነገስቱ መጥተው አሁን ዩኒቲ ፓርክ ዋናው ሙዚየም የሆነበት ቦታ ላይ ባንዲራውን ዙፋን ቤት ላይ ከሰቀሉ በኋላ ያደረጉት ንግግር ምንድን ነው? ክፉን በክፉ አትመልሱ፣ ጣሊያኖች የሚወቀሱበትን ነገሮች አትድገሙ ብለው ራሳቸው ፋሽስቶቹን ወደ ይቅርታ የሄዱበት ነው። አንደኛው መንገድ ይሄ ነው። አንደኛው መንገድ already የሆነውን ነገር ከምታክሚበት ነገር አንደኛው በይቅርታ አንዳንድ ነገሮችን ማለፍ ነው። ሂሳብ ማወራረዱ የራሱ የሆነ ሌላ ተጨማሪ ጉዳት ስላለው ማለት ነው። ስለዚህ ይቅርታ አንደኛው ነገር ሊሆን ይችላል። የተጎዳ እንዲካስ የሚደረግበትን መንገድም መፈለግ ሊሆን ይችላል። ስለዚህ አይ እንደውም
ተክሰናል እኛ። አንድ ቆቃን ነው የምናውቀው።
አዎ፣ ቆቃ እና የተወሰኑ በየጊዜው ለንጉሰ ነገስቱ በጀት ይውሉ የነበሩ አንዳንድ ገንዘቦችን የመላክ ነገሮች፣ የተዘረፉ ቅርሶችን በመመለስ በኩል 1947 ላይ በተካሄደው የጣሊያንና የኢትዮጵያ የጋራ ስምምነት አንዳንድ ነገሮች ተደርገዋል። ግን
አንዳንድ ጽሁፎች እንደው ምን ይላሉ? ኢትዮጵያ ያጣችውን ነገር መካስ ፈጽሞ የማይቻል እንደሆነ ይገለጻል።
ከባድ ነው።
የሕክምና ሳይንሳችን እንኳን ቢታይ በጊዜው የተለያዩ የራሳቸው የጣሊያን የታሪክ ተመራማሪዎች እንኳን የጻፉት ሲታይ በሕክምናው ጥበብ በጣም ኢትዮጵያ ሄደችበት ዘመን ሁሉ ነበረ። ሁሉ ቅርሶቿ እንዲጠፉ 5000 ዘመን ወደኋላ ኢትዮጵያ ተመልሳ ልታገኛቸው ማትችላቸው ሁሉ ኪሳራዎች ነው የደረሱት።
አዎ አዎ ነው
እና ካሳ ግን የማንጠይቀው ለምንድን ነው ብለው የሚያነሱ ወገኖችም አሉ። አሁን
ሲነሱ ቆይተዋል። በኢትዮጵያና በጣሊያን በወቅቱ በነበሩ ስምምነቶች የተነሱ አሉ። ካሳ የተወሰነም አለ እኮ በነገራችን ላይ በሁለቱ ሀገሮች መካከል ሳይሆን በተባበሩ መንግስታት ጉዳያቸውም እንዲታይ ተደርጎ የተደረጉ ነገሮች አሉ። አሁን ቆቃም የምናገኘው ከዛ አንጻር ነው። ግን
ቆቃን ቀርቶ አባይን ቢገድቡልን አሁን ይመልሰዋል ዶክተር?
እንግዲህ ምንድን ነው ሰብአዊ ጉዳት በነገራችን ላይ ዋጋ ነው እንጂ የምትሰጪው ይሄን ነው የሚያክለው ማለት ይከብዳል። የአክሱም ሐውልት ተወስዶ ሮም ላይ ተቀመጠ እና እሱን ለመመለስ ረዥም ዘመን ነው የወሰደው።
የፋሲለደስ ጣራም የሄደው በእነሱ አውሮፕላን ነው።
አዎ፣ እና ረጅም ዘመን ነው የወሰደው እና ያ እንግዲህ ይሄ በፊት ለፊት የሚታወቅ ስለሆነ በጣም በርካታ የጠፉ ነገሮች አሉ እና እነኛ ዋጋቸው ስንት ነው? እስቲ ለምሳሌ ይተመን ሲባል ስለዚህ የትየለሌ ነው። የትየለሌ ማለት ሊተመን የማይችል ነው። ለዚህ ነው ቅርስ ዋጋ ሊወጣለት በጣም የሚከብደው ነገር። የሰው ልጅም እንደዛው ነው።
በዋጋ የማይተመነው ነፃነት ቆይቶልናል እንጂ
አዎ
በዋጋ ሊመልሱት የሚችሉት ካሳ ሊሰጡን አይችሉም ነው።
ሊችሉ ይችላሉ ማለት ሊሰጡ ይችላሉ። ገንዘቡን ለምሳሌ ያህል ለቆቃ እና ለሌሎቹም ከተሰጡት በተጨማሪ ሊጨምሩ የሚችሉበት ሁኔታ ይኖራል። ግን ይሄ ዓለም አቀፍ የሆነ አውዱንም ከግምት የሚያስገባ ነው። እንግዲህ ኢትዮጵያ የተባበሩት መንግስታት ድርጅት መስራችም አባል ነች ፍራንሲስኮ ላይ። ከዛ ጣሊያኖችም ገብተውበታል። ከዛ በኋላ የፋሽስት መንግስት ወድቆ ሌላ የጣሊያን መንግስትን የመጣው ያ የጣሊያን ተመልሶ የመጣው መንግስት ላይ የሚኖረን ግንኙነት፣ የዓለም አቀፉ አውድ፣ እነዚህ በሙሉ የሚወስኑት ነገሮች ናቸው። የኢትዮጵያ መንግስት አንዳንድ ጊዜ እነኚህ ነገሮችን በቃ ይሄ ከተሰጠኝ የተቀረውን በዚሁ ሄዳለሁ የሚል አቋም በየዘመኑ ሲያራምድ ኖሯል እንጂ እንደጠፋው ጥፋትማ የነበረው ካሳ ያንሳል። ምንም ጥያቄ የለውም።
እንደው የውጭ ኃይል ሚናን እንመልከት። በወፍ በረርም ቢሆን ሲልቪያ ፓንክረስትም ይነሳሉ። ንጉሱን እንግሊዝ ሀገር ድረስ ሄደው በመዞር የተለያዩ ጆርናሎችን፣ መጽሔቶችን በማተም ለኢትዮጵያ የሚዋጉ ነበሩ። ላቲን አሜሪካዎችን፣ ሜክሲኮን እና አንዳንድ ሀገራቶችን ጨምሮ እንደው ምን አግዞናል እሱ?
አግዟል። አሁን ምንድን ነው የፋሽስት ጣሊያን መንግስት ኢትዮጵያን ለመውረር ዳርዳር በሚልበት ጊዜ ኢትዮጵያውያን ብቻቸውን አልነበሩም። በተለይ ኢትዮጵያ የጥቁሩ ዓለም ተምሳሌት የነፃነት ምልክትም ስለሆነች የፋሽስት ጣሊያን መንግስት ትንኮሳ ከጀመረበት ጊዜ ጀምሮ እነ ወይዘሮ ሲልቪያ ፓንክረስት በተለይ በአውሮፓ ላይ ከፍተኛ የሆነ ትግል አድርገዋል። እነሱ ያደረጉት ትልቅ አስተዋጽኦ የእንግሊዝ መንግስት፣ የአውሮፓ መንግስታት የሸፋፈኗቸውን ነገሮች ዓለም እንዲያውቀው ከፍተኛ የሆነ የአርበኝነት ተጋድሎ ፈጽመዋል ለንደን ላይ። ምክንያቱም እንግሊዞች፣ ፈረንሳዮች እና ሌሎችም የአውሮፓ ሀገሮች ፋሽስት ጣሊያን ኢትዮጵያ መውረሯን በሸፋፈኑበት ጊዜ ምክንያት አላቸው። እነሱም በሸፋፈኑበት ጊዜ ይሄ ተገቢ እንዳልሆነ ታግለዋል፣ ገልጸዋል። በመላው ዓለም ያሉት የጥቁር አገሮች በጥቁሩ ዓለም ውስጥ ያሉ ድምፃቸው የሚሰማ ሁሉ እንቅስቃሴ ሲያደርጉ ነበር። በካሪቢያን አንቺ በሜክሲኮ ትልልቅ ሀገራትም እውቅና በመንፈግ ለጣሊያን። የበጎ ፈቃድ ዘመቻ እናካሄዳለን ብሎ በማለት ከካሪቢያን አገሮች ውስጥ ብዙዎቹ ለኢትዮጵያ ያላቸውን አጋርነት ሲገልጹ ቆይተዋል። ስለዚህ በተለይ ለስደተኞች ከዚህ በስደት ለሄዱት ለነ ቀዳማዊ ኃይለ ሥላሴም እና በዙሪያቸው ላሉ ባለስልጣናትም ትልቅ አስተዋጽኦ ያበረከቱ አሉ በየቦታው ላይ። እነ ወይዘሮ ሲልቪያ ፓንክረስት መቼስ የኢትዮጵያ ትልቅ ባለሙያ ባለውለታ ናቸው። ዜግነታቸው እንዲህና እንዲያ ነው ከማለት ትልቅ ኢትዮጵያዊ ናቸው ማለት ይቻላል። ባረፉበት ጊዜ ዓመተ ምሕረቱ ተዘነጋኝ። የተደረገላቸው የቀብር ስነስርዓት ከፍተኛ የሆነ የጀግና አቀባበር ነበር የተካሄደው።
ምን አለበት እንደው አንድ ሐውልትስ ቢኖራቸው ዶክተር?
አዎ
አሁን ሜክሲኮ ላይ ኢትዮጵያ አላት ይሄን መታሰቢያ ያደረገ። በነገራችን ላይ ሜክሲኮ አደባባይ የሚባለው የነበረው አሁን የፈረሰው እኛ ሀገርም ነበራቸው እንደነሱም መታሰቢያ እንደው እንደ ወይዘሮ ሲልቪያ አይነት።
ያንሳቸዋል እንጂ አይበዛባቸው። አሁን እኔ እንደ ታሪክ ተማሪ እንደዛ ነው የምለው። ምክንያቱም ትልቅ አስተዋጽኦ አበርክቷል። በዛ በጨለማው ዘመን እሳቸው የሚታወቁት ምንድነው ይሄ የሴቶችን መብት በማቀንቀን እና የሶሻሊዝምን በማቀንቀን ነው። ግን ጣሊያን ፋሺስት ጣሊያን ኢትዮጵያን በወረረች ጊዜ የኢትዮጵያ መንግስት አላግባብ የተጠቃ ነው ብለው ብዙ ታግለዋል። እና አሁን እንዳልሽው ሐውልት የተባለው በነገራችን ላይ ወይዘሮ ሲልቪያ ፓንክረስት ብቻም ሳይሆን በሀገራችን ውስጥ ያሉ አርበኞች በሙሉ ብዙ ብዙ ሐውልት አይደለም ታሪካቸው ራሱ ጎልቶ ያልወጣበት በጣም በርካታ አርበኞች አሉ። በነገራችን ላይ ያሉን ጥናቶች ያው ውስንነት አላቸው እንጂ በጣም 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 ብዙ ሺህ አርበኞች ስማቸው ሊዘከር እንዳልሽውም እንደ ወይዘሮ ሲልቪያ ሐውልት ሊቆምላቸው የሚገባ አለ። ይሄ እንግዲህ የትውልዱ የቀሪ ትውልዱ የቤት ስራ ነው።
ቀዳማዊ ኃይለ ሥላሴን የሚወቅሷቸውም አልጠፉም። በተለይ አሁን ስለ አርበኝነቱም ስለ ባንዳነቱም አወራንና በኋላ ሲመለሱ ከስደታቸው ከተመለሱ በኋላ የአርበኛውን ልጅ ዝቅ የባንዳውን ልጅ ከፍ አድርገዋል። እንደውም አንዳንዶች የተጻፉ ጽሁፎች ሳነብ እርሳቸው ስላልነበሩ በጦርነቱ ላይ እርሳቸውንም የሚነካ ስለነበረ ነው ይሄንን ያደረጉት ብለዋል። እንደው በርካታ የተጻፉ በግጥምም አዝማሪዎቹም ሲሏቸው የነበሩትን ሳይ ውስጥ ይነካሉ። እንግዲህ እንደምናውቀው አላነሳ ነው መቼም በጣም ሰፊ ስለሆነ ነው ተመልካቾቻችን የሚረዱናል ብለን እናስባለን። ጉዳዩ ሰፊ ነው። ይሄንን ትግል የ5 ዓመት ታሪክ ለማውራት እንኳን እንደዚህ አይነት ፕሮግራም እንግዲህ በጣም ብዙ ነገር እንደሚፈጅ ይታወቃል። አዲስ አበባ ላይ ብቻ እኮ ተፈልጎ 400 የሚያህሉ አዝማሪዎችን ሁሉ እስከ መግደል ደርሷል። አይደለም እንዴ? የጣሊያን ጥናት ያንን ሁሉ ዘመን አብሮን ሲኖር ጓዳ ጎድጓዳችንን ስነ ልቦናችንን ሁሉ አጥንቶ ነው የሚያውቀውን ሁሉ ለማጥፋት የአብያተ ክርስቲያኖቻችንን፣ ስልጣኔያችንን ሁሉን ነገር ነው የቀማን። መቼስ በአንድ ነገር የምንመልሰው ነገር አይደለም። እንደው ንጉሰ ነገስቱን የሚወቅሷቸው ወቀሳ ልክ ነው?
እኔ ልክ ነው ልክ አይደለም የሚለው ውስጥ አልገባም። ይልቁኑ የሆነው ነገር ምንድን ነው የሚለውን ነገር በደንብ ብንመለከተው ጥሩ ነው።
እሺ መልካም።
ንጉሠ ነገሥቱ የመረጡት ስደትን ነው። ቀደም ሲል እንዳነሳሁት ከተሸነፍንበት ምክንያት አንደኛው ኢትዮጵያ የመንግስታቱ ማህበር አባል በመሆኗ በ collective security ልትድን ትችላለች የሚል የተወሰነ ተስፋ ማድረግ ጉዳይ ነው። ስለዚህ ይህንን መርጠው የዲፕሎማሲ ትግል ለማካሄድ ሄዱ። ሲሄዱ ያው የስደተኛ
የላኩብንስ እነሱ አይደሉም? ግን ጣሊያንን መጀመሪያው ነው ያው League of Nation የምንላቸው ፈረንሳይም እንግሊዝም
አዎ እሱማ ተናግረዋል። የጄኔቭ ንግግር ላይም እኮ ተናግረውታል። ግን ለዓለም ማህበረሰብ ደግሞ መግለጽ ነበረባቸው።
ያፏጩባቸው ነበር እርሳቸው ሲገልጹ።
አዎ እነሱ ናቸው። ግን
ይሄን እያዩ እርሳቸውስ እንደው እንዴት ብለው ተስፋ አደረጉ League of Nation ን?
ያው ለነገሩ ወደኋላ ተመልሰሽ ካየሽው እኮ እዛ በመሄዳቸው ነው እኮ ተመልሰው ወደ ነፃነት የመጡት። እንደዚህ አይነት ክርክርም ማቅረብ ይቻላል። ወደ እንግሊዝ በመሄዳቸው ነው የሚል
እንዴት ማለት ያልሞቱት ማለታችን ነው ወይስ ያልሞቱት ወይስ ያልተገዛ ነው?
አዎ ያልሞቱትም ተመልሰው መንግስትም
ስለዚህ ስደታቸው ለማን ጠቀመ?
ለመንግስቱ ለራሳቸውና ለመንግስታቸው ብለሽ ልትከራከር ይችላለሽ ካለፈ በኋላ።
ለእርሳቸው ነው ወይስ ለሀገሪቱ? አርበኛው ያለምንም መሪ ያለምንም መንግስት ነው ሲታገል የነበረው። ምን
ነገር ግን ገልብጠንም ካየ ነው ማለት ነው። ነገር ግን በአርበኞችና በንጉሰ ነገስቱ መካከል ምንም አይነት ግንኙነት የሌለ የሚልም አመለካከት ያስይዛል። ይሄ ስህተት ነው። በነገራችን ላይ ቀዳማዊ ኃይለ ሥላሴ ስደት ላይ ያሉ ከአርበኞች ጋር በተለይ በተለይ በሱዳን በኩል እንዲሁም በጅቡቲም በኩል ከፍተኛ ግንኙነት ነበራቸው። ገንዘብም በመላክ ልዩ ልዩ መረጃዎችንም በመላክ በመሰብሰብ ትግል ያደርጉ እንደነበረ አሁን መረጃዎች እየወጡ ነው። የየካቲት 12 ጋር በተገናኘ እንደውም እንደ ኢያን ካምቤል ግምት ወይም መረጃ ከሆነ ንጉሠ ነገስቱ የራሳቸውን አስተዋጽኦ አድርገዋል የሚልም አለ። እንግዲህ ሱዳን ላይ የምንመለከተው ነገር ሱዳን ካሉ ስደተኞችና በጎንደር በጎጃም በኩል ካሉ አርበኞች ጋር የነበረው ግንኙነትም በቀላሉ የሚታይ አይደለም። ከዚህ አንጻር እኔ ላነሳ የምችለው ለምሳሌ ቤኒሻንጉል ላይ እነ ሼህ ሆጀሌ ጋር ይገናኙ እንደነበረ ከካርቱም የባንክ ሰነዶች የሚያመለክቱ ነገሮች አሉ። ስለዚህ ስደተኛን ብቻ አድርጎ ማየት ጠቃሚ አይደለም። ከአርበኞች ጋር ግንኙነት እንደነበራቸው የሚያሳይ በጣም በርካታ መረጃዎች አሉ። ስለዚህ የመረጡት መንገድ ያንን ነው። አዎ፣ ግን ከአርበኞች ጋር ተቆራርጦ አልተቀመጡም። ሲመጡም እኮ ከአርበኞች ጋር በየቦታው ላይ ግንኙነት እየመሰረቱ ነው የመጡት። ይህም ትልቅ ጥቅም አለው። አሁን ወደ ቀዳሚው ጥያቄ ስንሄድ እንግዲህ የቅኝ ግዛት ጦርነቶች እንደዚህ አይነት የታሪክ አጋጣሚዎች ትተውት ከሚያልፉት ጠባሳዎች አንዱ ህብረተሰቡን ሶስት አራት ቦታ እንደዚህ መከፋፈል ነው። የአርበኛ ቡድን፣ የባንዳ ቡድን፣ የስደተኛ ቡድን whatever እንዲህ እያለ የመከፋፈል ይሄ ውጤቱ ነው። እንግዲህ አንድ ታሪካዊ ነገር መልካም ነገር ጥሎ ያልፋል፣ መጥፎ ነገር ጥሎ ያልፋል። ጥሎ ከሄደው ነገር መካከል አንዱ ይሄ ነው። ስለዚህ ቀዳማዊ ኃይለ ሥላሴ ወደ ስልጣን በመጡበት ጊዜ ያጋጠማቸው ከፍተኛ ቁጥር የአርበኞች ቁጥር አለ፣ ስደተኛ አለ፣ collaborator ወይም ተባባሪ ወይም ባንዳ ብለን የምንለው አለ። አሁን እነኚህ የህብረተሰብ ክፍሎች ተከፋፍለው ነው የጠበቃቸው እና አዲስ መንግስት የማቋቋም ስራ ውስጥ ነው የገቡት። አዲስ መንግስት የማቋቋም ስራ ውስጥ በሚገቡበት ጊዜ የራሱ ፈተና አለው። ፈተና ሁለት ነው። አንደኛው አርበኛው በጣም ስራውም ኃይሉም ስለገነነ ለስልጣናቸውም ያሰጋል። ይህ አንደኛው። ሁለተኛው የ collaborator ተብሎ የተቀመጠው ኃይል ደግሞ እውቀትም ክህሎትም የነበረው ነው። እውቀትና ክህሎቱም ተጠቅመዋል። ምንም የሚያጠያይቅ አይደለም። በአስተርጓሚነት፣ በጸሐፊነት እንበለው በልዩ ልዩ የኃላፊነት ስራዎች የተማሩትን የሚጠቀሙት የተባበሩትንም ቀጥተዋል። ባንዳም በሙሉ ስልጣን ሰጡ የሚል ክስም ተገቢ አይደለም። ለምሳሌ የሮማ ብርሃን ተብሎ የሚታወቀውን የጣሊያን ጋዜጣ ያትሙ የነበሩትን ፕሮፌሰር አፈወርቅ ገብረ ኢየሱስን አስረዋል፣ ቀጥተዋል። ምንም ይሄ እንትን የሚል አይደለም። የሚቀጡትን ቀጥተዋል፣ የሚጠቀሙትን ተጠቅመዋል። በዚህ መንግስታቸውን ለማጽናት የሚችሉትን ጥረዋል። ቀዳማዊ ኃይለ ሥላሴ የንጉሠ ነገሥት ሲሆኑ ፖለቲከኛ መሆናቸውንም መዘንጋት ተገቢ አይደለም። የኃይል ሚዛን በማስጠበቅ ነው መንግስታቸውን ረዥም ዘመን ለማቆየት የቻሉት። የአርበኛውን፣ የ collaborator የተባባሪ ወይም ባንዳ የምንለውን፣ የስደተኛውን ሚና አንዱን ከአንዱ ጋር እየመዘኑ እያጋጩም እያፋቀሩም መንግስታቸውን ለማጽናት ጥረት አድርገዋል። ከፖለቲከኛ አንጻር ስትመለከት ይሄ ጥበብ ነው። ለምን ባንዳ ስለሆነ አገልግሎቱን ለምን ተጠቀምን ካልም አስቸጋሪ ነው የሚሆነው። ምክንያቱም ኢትዮጵያ በነገራችን ላይ ጣሊያንም ስትወር እንግሊዝም ማነው ፈረንሳይም አንደኛው ነገር ኢትዮጵያ ያልሰለጠነች ስለሆነች የሚል ነው። ጣሊያኖች እኮ ሲመጡ ኢትዮጵያን እናሰለጥናለን የሚል ነው። ኢትዮጵያ አልሰለጠነችም፣ ዘመናዊ የሆነ ምንም ነገር የላትም እና እኛ እናሰለጥናታለን የሚል ነው። ስለዚህ የዘመናዊነት ነገር ግድ የሆነበት ጊዜ ነበር እና የተገኘውን ነገር የመጠቀምም እንቅስቃሴ ያደርጉ ነበር። ንጉሠ ነገሥቱ ያገኙትን የሰለጠነ ብለው የሚሉትን ችሎታ፣ ክህሎት፣ እውቀት ያለውን ሲጠቀሙ ነበር። ከዛ ውስጥ ባንዳዎችን ተጠቅመዋል። ምንም ጥያቄ የለውም። ለፖለቲካም ብለው ያደረጓቸው ነገሮች አሉ ሚዛንን ለመጠበቅ። ስለዚህ ከዚህ አንጻር እንደ ፖለቲከኛ ማየት ጠቃሚ ነው ለማለት ነው።
ብንገዛስ ብንገዛ ባንገዛ እንዲያውም ተገዝተን በሆነ ብሎ የሚያነሳው ቁጥር ቀላል ነው ብለን ንቀን አናልፈው።
ከባድ ጥያቄ ነው። ብንገዛ ኖሮ ባንገዛ ምን ጥቅም አገኘን? እነኚህ በአንድ በኩል ከታየ ጥያቄው ለምን መጣ ማለት አይቻልም። ጥያቄው መገዛቱ አይደለም፣ ጥያቄው መነሳቱ ማለት ነው። ጥያቄው ሂስ ነው፣ ከሂስ ነው የሚመነጨው። ከነፃነት ምን አገኘን የሚለውን ነገር ገልብጦ የማየት ነገር ነው። እኛ ባለመገዛታችን ያገኘናቸው ነገሮች ምንድን ናቸው ከሚል ጥያቄ ነው የሚመነጨው። እንግዲህ ባንዳነትን ወይም ቅኝ መገዛትን በመናፈቅ አይደለም። እኔ ሳየው እንደ ሂስ ነው ማየው። ይህ ሂስ ደግሞ ቀድሞም የነበረ ሂስ ነው። በነገራችን ላይ ቀድሞም የአድዋ ጦርነትን ተከትሎ እኔ ብዙ ጊዜ ይህን ጉዳይ በተመለከተ ስጠየቅ የምመልሰው የነጋድራስ ገብረሕይወት ባይከዳኝን ሂስ ነው። ምንድነው? ከአድዋ በኋላ ነጋድራስ ገብረሕይወት ባይከዳኝ የነበረውን የኢትዮጵያን political economy በደንብ አይተው ተረድተው የጻፉት አንድ ጽሁፍ ነበር፣ መንግስትና የህዝብ አስተዳደር የሚል። እና እሳቸው ነጋድራስ በመሆናቸው ድሬዳዋ ላይ ተቀምጠው ሀረርም እየተመላለሱ ያዩቸው ነገሮች አሉ። እና ምንድን ነው፣ እኛ አርነት አለን፣ እኛ እኮ ነፃ ነን የሚል rhetoric አለና እውነተኛ አርነት አለን ብለው የጻፉት ጽሁፍ አለ የመንግስትና የህዝብ አስተዳደር ላይ። እስኪ ዙሪያውን እንመልከት፣ የለበስነውን የምንገለገልበትን ዙሪያ ገባውን እንመልከት። ይሄ እኮ በሙሉ የኛ አይደለም። አርነት ማለት ነፃ መንግስት ያለው ህዝብ ማለት አይደለም። አርነት ማለት ራሱን የቻለ መንግስት ነው የሚል definition ይዘው መጥተዋል። በዘመኑ ማለት ነው። ይሄ ሂስ ነው። የፖለቲካ ነፃነት በኢኮኖሚ ነፃነት ወይም ራስን መቻል ካልተደገፈ ምን ዋጋ አለው የሚል ሂስ ነው። ስለዚህ ብንገዛ ባንገዛ የሚለው ነገር ከፖለቲካ ነፃነት ያተረፍነው ምንድን ነው ከሚል ነው። ከሂሱ ነው የሚነሳው ነገርየው።
ግን ምናልባት መገዛትን የማያውቁ ሆነውስ ቢሆን የመገዛትን ጉዳት ሳይገዙ ማወቅ ተገዝቶ እንደማወቅ አይሆንም።
አይሆንም። ለምሳሌ ኢትዮጵያውያን በስነ ልቦና በኩል የሚታወቅ ባህሪ አለ። ነፃ ነን፣ አልተገዛንም፣ ልዩ ነን፣ ማንም በቀላሉ ለማንም አላጎበድድም፣ ልበ ሙሉ ነኝ የሚል ስነ ልቦና አለ። ይሄንን ስነ ልቦና አተውት አይደለም እያሉት ያለው። ስለዚህ የዚህን ዋጋ አልተረዱትም ነው የምትይኝ። ይሄ ነገር እኔ ደግሞ የምለው ይሄ ነገር ራሱ ይሄ ስነ ልቦና at the end of the day ምን ጠብ አደረገልኝ የሚልም ሂስ አለው ውስጡ። ዝም ብሎ ዘሎ መሄዱ ጠቃሚ አይደለም።
ጠብ ያለ ነገር ግን የለም፣ አላስቀመጠም። ማንነታችን የምንለውን አሁን
አለው አለ ከኢኮኖሚ አንጻር ነው። ከኢኮኖሚ አንጻር ነው።
ኢኮኖሚውንማ መቼስ እኮ ነፃ መሆን ማለት እንደ ልብ መስራትን የሚከለክል ነገር የለም። ከዛ በኋላ ሳንሰራ ስለጠፋ ተገዝተን ማለት እኮ ሌሎች ሰዎች መጥተው ሰርተው ለምን አላበሉንም?
እንዲሰሩልን፣ አዎ እንደዚህ አይነት ጥበቃ አለው። ያ ጥበቃ አለው። ሂስ ሆኖ ሲያበቃ
ከስንፍና ውጭ ምን ሂስ ነው አሁን ይሄ?
ለምሳሌ ምን ሂስ ነው? ኢትዮጵያ በዘመኑ ነፃነቷን ካረጋገጠች በኋላ የዘረጋቻቸው መንግስታት ለራሳቸው ያገኟቸውን የሉዓላዊነትና የነፃነት ነገር ህዝቡ ጋር አላደረሱትም። እንግዲህ ነፃ የመሆኑ ነገር ለገዢ መደብ ብቻ ነው የሚልም ሂስ አለው። ያ ነገር አልወረደ። ኢትዮጵያ ነፃ መንግስት ስትሆን ያ የነፃ መንግስት አገልግሎቱ ነፃ የሆነ ገዢ መደብ ኖሮ ወይም ህብረተሰብ ክፍል ኖሮ እንደ እሱ በሚፈልገው ብቻ እንዲሄድ ብቻ ሳይሆን ያገኘውን ነፃ የመሆን እድል ማድረግ የሚፈልገውን ነገር ለሁሉም እንዲደርስ የማድረግ እድል ስለሚሰጠው ነው። የነፃነት አንደኛው ትልቁ ነገር ይሄ ነው። ምናልባት ይሄ ትንሽ የፖለቲካ ፍልስፍና element አለው። ገፋ አድርገን ልናየው እንችላለን። የኢትዮጵያ ሉዓላዊ የፖለቲካ ስልጣን፣ የባንዲራ ስልጣን፣ የነፃነት ነገር ትልቅ value አለው። በነገራችን ላይ ትልቅ ነገር አለው። ትልቅ ነገር የሚኖረው አንድም በራሱ ነው። ቅድም እንዳልሽው ስነ ልቦናን ይገነባል፣ የራስን አገር እንዲኖር ያደርጋል፣ ለልጅ ልጆች የሚኖር ጠንካራ ስነ ልቦና እንዲሆን ያደርጋል። ማብቂያው ግን ይሄ አይደለም። ግን ይሄ ጣሊያን ወይም እንዲሁ ቢገዙ ኖሮ የሚለው ነገር አያስኬድም። ምክንያቱም በቅኝ ግዛት ምክንያት አይደለም። በቅኝ ግዛት በ5ቱ ዓመት የጦርነት ዘመን የተፈጠረው ምስቅልቅል ራሱ ተከትሎ ኖሯል እስካሁን እንኳንና ረዥም ዘመን የቅኝ ግዛት ኖሮ። ስለዚህ የ5 ዓመቱ ራሱ ህይወት አሳጥቷል፣ ህብረተሰብ ከፋፍሏል፣ አንዳንድ ጠባሳዎችን ጥሎ አልፏል። ስለዚህ ቅኝ መገዛት አስፋልት ማነው ህንፃዎችና አንዳንድ የ physical infrastructure ስላለ ብቻ የሚለካ ነገር አይደለም። ራሱ ጥሎት የሚሄደው ነገር አለ። ስለዚህ እንደው ይህንን ፎቅ ተሰርቶልን ነበር የሚለው ነገር አያስኬድም።
ነፃነት ነው ተብሎ ደግሞ እጅ እግር አጣጥፎ መቀመጥም የሚያስኬድ እንዳልሆነ ሂሱ ያሳያል። እኔ የምረዳው በዛ መንገድ።
በጣም ጥሩ። ባናከብረው ብናከብረው ፋይዳው ምንድን ነው? አሁን ይሄን ቀን እያከበር ነው። ለበርካታ ዓመታቶች በካላንደርም ተጽፎ የኢትዮጵያ መንግስትም ያከብረዋል፣ ህዝቡም ያከብረዋል። ምንድን ነው ፋይዳው ግን? በዛው አያይዘን የአርበኞች ቀን ነው የድል ቀን ነው?
የማክበሩ ፋይዳ ምንም ጥያቄ የለው። መከበር ማክበሩ ትልቅ ፋይዳ አለው። አንድም ታሪክን የራሱን ታሪክ የማያውቅ ህዝብ ወዴት እንደሚሄድ አያውቅም። ትላንትናን መረዳት ትልቁ ጥቅሙ፣ ትላንትና ማወቅ፣ ማክበር፣ መከታተል ትልቁ ጥቅሙ ዛሬ የት ላይ እንዳለና ነገ ወዴት እንደምንሄድ የምናውቅበት ነው። ይሄ መከበሩ ምንም ምንም ጥያቄ የለውም። ይህንን ስነ ልቦናዊም ፖለቲካዊ የሆነ ጥያቄ የሚመልስ ነው ማክበሩ። ሌላው አርበኝነትንም መዘከር ነው። ሰዎች ለከፈሉት ዋጋ እውቅና መስጠት ነው። በዘመኑ በቀላሉ አልመጣም። ይሄ ሚያዝያ 27 በቀላሉ አልመጣም። ያንን አስታውሶ መዘከሩ ዋጋ ለከፈሉት እውቅና መስጠት ነው። እውቅና ከመስጠት ባሻገር ደግሞ አዳዲስ ጀግኖችን የምናፈራበትንም እድል የሚሰጥ ነው። በማክበር በየዓመቱ በማክበር ሰዎች ጀግና እንዲሆኑ ትልቅ አስተዋጽኦ ያበረክታል። ልክ አትሌት ኃይሌ ገብረስላሴ የቀዳሚዎቹን አትሌቶች ዜና ሰምቶ ወደ ትልቅ የሆኑ አርአያ እንደሆኑት ሁሉ ልክ እንደዛ ነው እና አርበኞች በዘመኑ የሚያስፈልገውን የአርበኝነት ስራ የሚጠይቅ አርበኞች የሚፈሩት ይሄ በዓል ሲከበር ነው እና ለዛሬ ለነገ የኢትዮጵያ ስራዎች ስነ ልቦናው የሚቀረጸው በዛ ነው። ስለዚህ ማክበሩ ይሄን ፋይዳ ይኖረዋል። ማክበሩ የትልቅ ጥቅም አለው። ግን ሲከበር ደግሞ ቢፈተሽም ጥሩ ነው። ቢፈተሽም ጥሩ ነው። አድበስብሶ መሄዱም ጠቃሚ አይደለም። ምንድን ነው የተሳካልን? ምንድን ነው ያልተሳካልን፣ የተሸነፍነው? ቅድም ያነሳናቸው ጥያቄዎችን እግረ መንገዱን እንድንፈትሽ እድል ይሰጠናል። እንግዲህ ክብረ በዓላት አንዱ ነገር በጋራ ሆኖ ማህበራዊ ትውስታን የማደስን ብቻም ሳይሆን እነኚህ ነገሮችንም የመፈተሽ ነገሮችን እድል ይሰጣል። ስለዚህ አሁን ስለምናከብረው ነው እነዚህን መረጃዎችን መረጃው ያላቸው ሰዎች እንዲያስታውሱት፣ የሌላቸው ሰዎች ደግሞ እንዲሰጥ ሚዲያዎችም አስተዋጽኦ እያበረከቱ ያሉ። ስለዚህ ይሄ እነኚህ ጥቅም ባይከበሩ እነኚህ ነገሮች በሙሉ ነው የሚቀሩት። ክህደትም ነው፣ ለተከፈለው ዋጋ እውቅና ያለመስጠት ክህደት ነው። ትምህርት አለመውሰድ ነው። ከዛ ያ ደግሞ ጉዳት አለው። በዛሬ ብቻ ሳይሆን ነገ ከነገ ወዲያም ባሉ ዘመናት ጉዳት አለው። ስለዚህ መከበሩ ፋይዳው በዚህ ይገለጻል። የአርበኞች ቀን ነው፣ የድል ቀን ነው፣ የሁለቱም ሊሆን ይችላል። ግን በሚታወቀው የድል ቀን ተብሎ ነው፣ የነፃነት ቀንም አይደለም። ያው ክርክር አለ። የነፃነትም ነው ባንዲራውን እንደዚህ አጥቶ እንዲህ በስደት ኖሮ ጣሊያን እንደ አዲስ አስተዳደር ዘርግታ ካርታውን ቀይሮ ሰንደቅ ዓላማውን ቀይሮ ቅድም ያነሳሻቸውን የዘረኝነት ፖሊሲ በየከተሞች ዘርግቶ እነዚህ በሙሉ ቀርተው ሰንደቅ ዓላማችን የተመለሰበት ስለሆነ የነፃነት ቀን ነው የሚል እዚህም እዛም በዘመኑም ይታያል። ግን የድል ቀን ተብሎ ነው የሚታወቀው። የአርበኞች ቀንም ይባላል። ግን በአብዛኛው የሚባለው የድል ቀን ነው። የድል ቀን የሆነበት ምክንያት ምንድን ነው? ለተከታታይ 5 ዓመት ያልተቋረጠ ተጋድሎ በአርበኞችም በትልቆቹ ጦርነትም በዲፕሎማሲውም ተጋድሎ ሳያቋርጥ ስለሄደ መቋጫውን ያገኘበት የድል ቀን ነው ተብሎ ነው የሚከበረው።
የዛሬ አርበኝነት ምን ይሆን?
ራስን መቻል፣ የፖለቲካ ነፃነቱ አለ። ቀጥሎ ይህን የፖለቲካ ነፃነት ተጠቅሞ ራስን መቻል፣ ራስን መቻል ደግሞ በኢኮኖሚ መበልጸግ፣ በኢኮኖሚ ራስን ችሎ የሚፈልጉትን ነገር የማድረግ ጉዳይ፣ የኢኮኖሚ ባርነት ድህነት ውስጥ ተኮኖ ሳይበለጽጉ የፖለቲካ ነፃነትን ይዞ ረዥም ጊዜ መቆየት የሚያዋጣ አይደለም። ያ ማለት ያ ብልጽግና አልመጣምና የፖለቲካ ነፃነቴን አልፈልገውም ማለት አይደለም። ግን ራስን መቻል በኢኮኖሚ መበልጸግ ነው አርበኝነት።
ይሄ መከፋፈሉስ ምኑስ አሁን ብዙ ተነስቷል። እንደ አጼ ምኒልክ ጊዜ አልነበረም። በአጼ ኃይለ ሥላሴ ጊዜ የነበረው ትንሽ ለየት ይል ነበር። ሆኖም ግን ያኔም አንድነት እኮ አይተናል አይደል? አሁን የልጅ ኢያሱ ልጆችን ማስታወስ ይቻላል። በዚህኛው ታሪክ ላይ እንደው አንድ መሆን ልዩነት ምንም ቢኖረን እንኳን በታሪካችን እንዳስተማረን እንዳየነው ከሆነ እንደው ይችን ኢትዮጵያ እንድትቀጥል ይሄ ታሪክ ምን አስተዋጽኦ አለው? ምን አስተምሮን ነው የሚያልፈው?
አሁን እንግዲህ ትልልቅ አገራዊና የጋራ ህልውናን አደጋ ላይ የሚጥሉ ነገሮች በሚመጡበት ጊዜ ልዩነት ቦታ አይኖረው። ለልዩነት ቦታ የሚሰጥ ከሆነ ማንም የዛ ተጠቃሚ አይሆንም፣ ለጊዜው ይመስላል እንጂ። ይህንን በጣሊያን ጊዜ የታየ ነገር ነው፣ የታየ ነው። የጣሊያን አብረውት እንዲሰሩት የሚፈልጓቸውን ሰዎች ያሰራው ለጊዜውና ለመሳሪያነት ነው እንጂ የመጨረሻውን የነጻነት ጥግ የሚሰጥ አልነበረም። ስለዚህ የህልውና አደጋ የጋረጠ ነገር በሚመጣበት ጊዜ ኢትዮጵያውያን ልዩነቶቻቸው ወደ ጎን ትተው በአንድነት ወደዛ እንዲረባረቡ ትልቅ ትምህርት የሚሰጥ ነገር ነው። ሳያደርጉት ቢቀር ጉዳቱ ይሄ ነው።
ተመልካቾቻችን፣ ይህ የእንነጋገር ፕሮግራማችን ነው። የዚህኛው ሳምንት የእንነጋገር ፕሮግራም ሚያዝያ 27ን ዘክሮ ተገኝቷል። ለኢትዮጵያውያኖች በሙሉ፣ ለመላው የጥቁር ጭቆና ለሚያሳስባችሁ፣ ለመላው ዓለም ላላችሁ በሙሉ እንኳን ለድል ቀን በሰላም አደረሳችሁ ነው የምንለው። እንግዲህ አጼ ኃይለ ሥላሴ እንዳሉት ዶክተር፣ ያኔ በ League of Nation ንግግራቸው አንድ ትልቅ ነገር ተናግረው ነበር። ኢትዮጵያ ላይ የጫራችሁት እሳት ዓለምን በሙሉ ያቃጥላል ብለው ነበረ።
ያዳርሳል
እንዳሉትም ሆኗል።
ሆኗል። አዎ ልክ ነው። የዚህ በተለይ ፈረንሳይና እንግሊዝ እና ሌሎች የአውሮፓ ሀገሮች ጣሊያን ኢትዮጵያን በወረረች ጊዜ ያሳዩት ቸልተኝነት የመንግስታቱ ማህበር ላይ የፈረሙትን እና የነበረውን ነገር ወደ ጎን የተዉት ነው እና ኢትዮጵያን ጣሊያንና ቤኒቶ ሙሶሎኒ ወደ አዶልፍ ሂትለር ወይም የፋሺስት ጣሊያን ወደ ናዚ ጀርመኒ ወዳጅነት እንዳትሄድ ተብሎ ኢትዮጵያን በጦስ ዶሮም በለው የማቅረቡ ነገር ትልቅ ትልቅ ጠባሳ ጥሎ ያለፈ ነገር ነው እና እሱን ማለታቸው ነው።
አዎ
ዛሬ ብትተዉት ነገ ይመጣባቸዋል ነው እንዳሉት ነው የሆነው።
እውነት ነው። አብራችን ስለነበራችሁ እናመሰግናለን። መልካም የድል በዓል ይሁንላችሁ። ጤና ይስጥልን።